ሰላም ሰላም ውድ ተመልካቾቼ፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ ደግሞ በጣም ትወዱታላችሁ፣ ትጠቀሙበታላችሁ ብዬ ያሰብኩትን ስራዬን ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። እንደኔ እንደዚህ ነጣ ያለ ሶፋ ላላችሁ ሰዎች ሶፋችንን በጣም በቀላሉ እንዴት እንደምናጸዳ ነው ይዤላችሁ የመጣሁት። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ሶፋዬ ከማጠቤ በፊት እንዴት እንደመነቸከ እንግዲህ ተመልከቱት። እንደምታውቁት የልጆች ቤት ነው። ህጻን ልጅ ደግሞ አለች። የተለያዩ ነገሮች እየጻፈችብኝ ነው። ሲያና አሁን በደንብ ድክ ድክ እያለች ያገኘችውን ነገር እየደፋች እየቀባች ስለሆነ ሶፋዬ ይሄው ገና ከመምጣቷ ይሄን አስመስለዋለች። ነገሩ ይሄንን ሶፋ ስገዛ ራሴን አሳምኜ የነበረ የትኛውም ቆሻሻ የትኛውም accident ቢፈጠር ዋጋ ከፍላለሁኝ አጸዳለሁኝ ብዬ ነበረ የገዛሁትና ጠቆር ያለ ሶፋ ስልችት ብሎ የነበረ ይሄኛውን ከገዛሁት 1 አመት ከ6 ወር አካባቢ ይሆነዋል። እንደምታዩት ሲታይ simple የሆነ፣ ቀለል ያለ፣ በጣም የሆነ ክምር ያላለ እጅግ በጣም simple የሆነ ሶፋ ነው። ጨርቅነቱ ደግሞ እንዲሁ ዝም ብሎ የማይመነችክ፣ በጣም ጠንካራ የሆነ፣ በቀላል የማይቀደድ እጅግ በጣም ጠንካራ ጨርቅ ነው ማለት ነው። ስለዚህ እንደነገርኳችሁ 1 አመት ከ6 ወር ሆኖታል። እስካሁን ድረስ አልታጠበም ማለት ነው። አሁን ነው ሲያና ከደረሰች በኋላ እየቆሸሸ ያለው እንጂ ከዛ በፊት ቆንጆ ነበረ። ልጆቼ ያው ተለቅ ያሉ ስለሆኑ ሌሎቹ ያን ያህል ሶፋ የማቁሸሽ ደረጃ ላይ አይደሉም። ነገር ግን አሁን ሲያና ስትመጣ እንደምታዩት marker ኦች፣ እስክሪፕቶ ምናምን ምናምን ያገኘችው ነገር እየጻፈችበት ስለሆነ ለዛ ቆሽሾብኛል። ስለዚህ አሁን በጣም በቀላሉ አብረን እናጸዳዋለን ማለት ነው። ከዚህ በፊት አሳይቻችኋለሁኝ ይህንን የማጸዳበትን Rug Doctor ይባላል ወይም ደግሞ carpet cleaner። እውነትም rug doctor ነው፣ የምንጣፎች ዶክተር ማለት ነው። በጣም በጣም ወድጄዋለሁ ከነስሙ ማለት ነው። እጅግ በጣም የሚመች፣ በጣም የሚያጸዳ፣ real የሚሰራ እቃ ነው። ከሌሎቹ carpet cleaner ኦች በሙሉ ይሄኛው እጅግ በጣም review ብዙ review አለው። Review ን አንብቤ በደንብ research አድርጌ ነው የገዛሁት። ውድ ነው፣ ርካሽ አይደለም። ስለዚህ በደንብ አስቤበት በደንብ ደግሞ research አድርጌ እንደሚሰራ እንደማይሰራ check አድርጌ፣ አንድ ሴትዮ ደግሞ ራሱ ይሄንን ያላት ሴትዮ ነበረችና ተውሻ ተጠቅሜው አይቼው ነው ራሴ ወስኜ የገዛሁት ማለት ነው። በጣም ለብዙዎቻችሁም share አድርጌያችኋለሁኝ። በጣም ብዙዎቻችሁ ጠይቃችሁኝ link ኡን ልኬላችኋለሁኝ። ለምትፈልጉ ሰዎች የዚህንም link አስቀምጥላችኋለሁኝ። ከአማዞን ላይ ነው የገዛሁት ማለት ነው። ለሶፋችን ለምናጥብበት ይኸው ልክ እንደዚህ ምንድን ነው ይሄ ሽቦ ይመስላል፣ ነገር ግን ሽቦ አይደለም። ይሄ ሀገራችን ላይ ልብስ የምናሰጣበት ሽቦ አለ አይደለ? ኢትዮጵያ ልክ እንደሱ አይነት ይመስላል። ነገር ግን ምንም እጄን አይታችኋል። እጄን ስፍቅበት ምንም እጃችን እንኳን ብንፍቅበት የማይጎዳ፣ ጨርቃችን ሊጎዳ የማይችል ማጠቢያ ነው ማለት ነው። እንዳያችሁት የውሃ መያዣው ባልዲው ላይ ውሃ ካደረኩኝ በኋላ ሳሙና ደግሞ ራሱን የቻለ ለዚህ ለ rug ማጠቢያ ወይም ደግሞ ለምንጣፍ ማጠቢያ የሚሆን ሳሙና አለ። እሱን ጨምርና በደንብ አድርጌ ከቀላቀልኩት በኋላ ከዛ ማጠቤን እጀምራለሁኝ ማለት ነው። እንደምታዩት ሶፋይ ላይ እየረጨሁኝ ራሱ ያደርቃል፣ ራሱ ያጥባል ማለት ነው። ያደርቃል ስላችሁ ምጥጥ አድርጎ ውሃውን በደንብ አድርጎ ያወጣዋል። የረጨውን ውሃ በደንብ አድርጎ እንትን ይለዋል፣ ይመጠዋል። ውሃውን ድርቅ ባያደርገውም ነገር ግን ውሃው በደንብ እስኪወጣ ድረስ ነው የሚመጣው ማለት ነው። ልክ እንደ high pressure ነው፣ በ pressure ነው እንትን የሚለው ውሃውን suck የሚያደርገው ማለት ነው። ልክ እንደዚህ እሽት እያደረግኩኝ በደንብ አድርጌ ሶፋዬን አጥበዋለሁ ማለት ነው። እንደምታዩት ይሄኛው ከስር ያለው ቁልፉ ነገር ውሃችን የምንረጭበት ነው። ይሄንን ካልተጫንን ውሃው አይረጭልንም ወይ ደግሞ ውሃ የሚባል ነገር አይወጣም ማለት ነው። ስለዚህ እቺ ቁልፏ ነገር ስንጫናት ውሃ በደንብ spray ያደርግልናል ማለት ነው። ከዛ ይሄኛው ቅድም ያሳየኋችሁ ማሻው ደግሞ ያሽልናል። እናም ደግሞ ውሃው በደንብ ምጥጥ ያደርግልናል ማለት ነው። ውሃ ወደ ውስጥ ይቀራል ወይ ደግሞ ወደ ውስጥ ገብቶ ውሃው እንዴት ይወጣል ብላችሁ ማሰብ የለባችሁም። በጣም በኃይል ነው suck የሚያደርገው፣ power አለው በጣም። ይሄ ንፋሱ ውሃው የሚመጥበት በጣም በ power ስለሆነ ምንም አይነት ውሃ አይቀርም። እንደምታዩት እንደዚህ በጣም የቆሸሸ ቦታ በደንብ spray እያደረግን በደንብ እሽት እያደረግን ማጠባችንን እንቀጥላለን ማለት ነው። እንደዚህ በማሽበት ጊዜ ሁለት ነገሮች ነው እያደረገ ያለው። ውሃውንም እየመጠጠ ነው፣ እያሸም ነው ማለት ነው። የውሃውን ቁልፍ እስካልተጫንን ድረስ ምንም አይነት ውሃ spray አያደርግም፣ ውሃ የሚባል ነገር አይረጭም ማለት ነው። የውሃውን ቁልፍ ብቻ ስንጫን ነው ውሃውን የሚረጭልን። ከዛ ውጪ ግን ንፋስ ብቻ ነው የሚወጣው። በጣም ኃይለኛ ንፋስ፣ ውሃውን ምጥጥ የሚያደርግ ንፋስ ብቻ ነው የሚወጣው ማለት ነው። ቅድም እንደነገርኳችሁ በጣም የቆሸሸ ቦታ ላይ በደንብ ውሃ እያደረግን፣ በጣም በጣም ደግሞ ከቆሸሸ ሳሙናውንም እያደረግን በእጃችን ወይ ደግሞ በጨርቅ ነገር ሳሙናውን አድርገን ከዛ በዚህ በደንብ ማሸት እንችላለን ማለት ነው። ከዛ ሌላው እንደዚህ ጠበቅ አድርገን ስንይዘው በደንብ ውሃው ምጥጥ ያደርግልናል፣ ወዲያው ደግሞ ይደርቅልናል ማለት ነው። እንደዚህ ካጠብነው በኋላ በዛ ከተባለ አንድ ሰዓት ቢወስድብን ነው ሶፋችን እስኪደርቅ ማለት ነው። ብንችል ብንችል ማታ ስንተኛ አጥበን ወይ ደግሞ እንደዚህ አጽድተን ብንተኛ ጠዋት በደንብ ድርቅ ብሎ ይጠብቀናል። ያን ያህል ብዙ እርጥበት ባይኖረውም ነገር ግን ለጥንቃቄ ማታ አጥበን ጠዋት ላይ ደርቆ ይጠብቀናል ማለት ነው። ስናደርቀው ቀስ እያለን ነው የምናደርቀው። እኔ አሁን speed እያደረግኩኝ ስለሆነ ነው እንጂ በጣም ቀስ እያልኩኝ ነው እያደረግኩኝ ያለሁት ማለት ነው። ቀስ ባለን ቁጥር ውሃውን በደንብ ይመጥልናል። ስለዚህ በእንደዛ መልኩ ነው ማድረግ ያለብን። ሌላውም እንደምታዩት የቆሸሸውን በጣም ምንችክ ብሏል ሶፋዬ። ልክ የመጀመሪያውን part እንዳጠብነው ይሄንንም ማጠባችን እንቀጥላለን ማለት ነው። ልጆች ላለበት ቤት መሸፈኛ አለ። በእርግጥ የሶፋ መሸፈኛ አለ። እኔ ገዝቼ አይቼው ስላልወደድኩት በቃ ዋጋ ብከፍል ይሻላል፣ ባጥብ ይሻላል እንጂ ይሄንንም አልጠቀምም ብዬ ነው የመለስኩት እንጂ አለ ለሶፋ መሸፈኛ የሚሆኑ በጣም ሰፋፊ ሰፋፊ ልክ እንደ ብርድ ልብስ የሚመስሉ፣ ልክ እንደ ሀገራችን በሶፋችን style፣ በሶፋችን ዲዛይን፣ በሶፋችን ቅርጽ ተደርገው በጣም ብዙ አማራጮች አሉ አይደል ሀገር ቤት። እዚህ ግን እኔ ያላየኋቸውም እንደነዚህ አይነት ነገሮች። እዚህ ነው ያለሁበት አካባቢ እንደነገርኳችሁ የሚሸጡት ገበያ ላይ ያየኋቸው እንደ ብርድ ልብስና እንደ አንሶላ ጣል አድርገን አንጥፈን ብቻ ምንተዋቸው ወይ ደግሞ የሚታሰሩ ነው እንጂ ያየሁት በሶፋችን ዲዛይን እንደነገርኳችሁ በሶፋችን ቅርጽ አላየሁኝም፣ እስካሁን አልገጠመኝም። እስቲ የምታውቁ ሰዎች ካላችሁ please link ብትልኩልኝ በጣም ደስ ይለኛል። የምታውቁ ሰዎች ካላችሁ በውስጥ መስመር ወይ ደግሞ በ comment ላይ link አስቀምጡልኝ። አማዞን ላይ ያሉትን፣ ኦንላይን ያሉትን በሙሉ አይቻቸዋለሁኝ። እስካሁን ግን የልቤ የሚደርስ የወደድኩት አይነት የሶፋ ጨርቅ አላገኘሁኝም ማለት ነው። ወይ ሶፋዬን አስመትሬ አገር ቤት ካላሰራሁኝ በስተቀር እዚህ ምንም አይነት ቆንጆ ዲዛይን አላገኘሁኝም ማለት ነው። እንደምታዩት ሶፋዬ መልኩ እየመጣ ነው፣ እየለቀቀ ነው። ቅድም እንዳያችሁት መቀመጫውና መደገፊያው አንድ አልነበረም። አሁን ግን እየተቀራረበ ነው። በጣም ቆሽሾ ነበረ እንደነገርኳችሁ፣ ያው የልጆች ቤት ነው። እኔም ላቁሽሸው እነሱም ያቆሽሹት እንግዲህ ማሳቢያዎቼ የልጆቼ ናቸው። ግን ሶፋዬ ይቆሻል ብዬ ልጆቼን ሶፋ ላይ ከመቀመጥ፣ I mean ሶፋ ላይ መሯሯጡ፣ ሶፋ ላይ መረጋገጡን ያን ያህል ባልወደውም፣ ነገር ግን አሁን ሀገር ቤት እያለሁኝ እኔ ማስታውሳቸው ነገሮች አሉ። ልጅ ሶፋ ላይ እንዳይቀመጥ በቃ አለ አይደለ ሶፋው ለእንግዳ ብቻ ተደርጎ የሚቀመጥበት ሁኔታ ነበርና እኔ በነበርኩበት ጊዜ ወይ ደግሞ እኔ ባለሁበት አካባቢ እነዚህ ነገሮች በተደጋጋሚ የማያቸው ነገሮች ነበሩ። አሁን ይኑር አይኑር ባላውቅም እነዚህ አይነት ባህላችን ነገር ግን ልክ እንደ ጎጂ ባህሎቻችን መወገድ ካለበት ነገር አንዱ ነው ብዬ አስባለሁኝ። ልጆች ሶፋ ላይ ሲቀመጡ በቃ ፈንጥሮ ማውጣት፣ መቆጣት፣ ተነስ ከሶፋ ላይ ብሎ ማለት፣ ልጆች ራሱ ሶፋ ላይ ሲቀመጡ ተሳቀው ሲቀመጡ በገዛ ቤታቸው አሳቀን ልንገላቸው፣ እንትን ላይ አትቀመጥ፣ እንትኑን አትንካ፣ ሶፋ ላይ አትውጣ፣ ምን አትበል አሳቀን ነው ምንገላቸው። እና ያስላችሁ ግን ሶፋ ላይ እንደፈለጉ ይዝለሉ፣ እንደፈለጉ ይሩጡ እያልኳችሁ ሳይሆን ሁሉም ነገር በአግባቡና በስርዓቱ መጠቀም መቻል አለብን። ልጆቻችንም የቤታችንን ሕግ ማወቅ አለባቸው። ሶፋ ላይ እንዳይሮጡ፣ ሶፋ ላይ እንዳይበሉ፣ ወይ ደግሞ ሶፋ ላይ እንዳይጠጡ፣ የሚደፋ ነገር ይዘው ሶፋ ላይ እንዳይመጡ ማድረግ አለብን እንጂ ጭራሽ ሶፋው ባለበት እንዳታልፍ፣ ሶፋውን እንዳትነካ በጣም በጣም የሚደብር ነገር ነው። እኔ እንጃ፣ እኔ አሁን ድሮ በነበርኩበት ጊዜ ያለውን ነገር ነው የምላችሁ። አግባብ ያለው ነገር አይደለም፣ ማስወገድ አለብን እንደዚህ አይነት ነገር። ለጥምቀት ያልሆነ ቀሚስ አይደለም የሚባለው፣ ለልጆቼ ያልሆነ ነገር ይበጣጠስ ባይ ነኝ እኔ። ሁሉም ነገር በስርዓቱና በአግባቡ ልጆቻችንም እኛም ስንኖር ነው ሌላውን መቀበል፣ እንግዳውን መቀበል፣ የመጣብንን አስደስተን መሸኘት የምንችለው እኛ ቤታችንን ልጆቻችንን value ስንሰጥ፣ ላለን ነገር value ስንሰጥ ነው ባይ ነኝ እኔ። ይሄ የኔ አመለካከት ነው። ሶፋዎቼን በምታዩት መልኩ አጥቤ ጨርሻለሁኝ። ምንጣፎቼንም እንደዚሁ አጥቤ ነበረ። ከዚህ በፊት ስላሳየዋችሁ ደግሜ ማሳየት ስላልፈለግኩኝ ነው። ምንጣፌም ደርቆ ሶፋዬም ደርቆ ይሄንን ይመስላል ማለት ነው። ለዛሬ ይዤላችሁ የመጣሁት ስራ ይሄንን ይመስላል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።